ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል ተከታዩ መረጃ ለእናንተ እንዲህ እናቀርባለን። ክልልነት ለጠየቀው ሁሉ ቢሰጥ ችግሩ ምንድን ነው? የኢትዮጵያ ሕገ መንግስት በብሔር ብሔረሰቦችና ሕዝቦች የሚለውን ጨፍልቆም ቢሆን ይበይነዋል። የተናጠል ትርጉም ግን ፈልጎ ማግኘት አይቻልም። በመካከላቸው ስላለው ልዩነትም የተብራራ ነገር የለም። ለብሔር ብሔረሰብና ሕዝብ የተሰጠው የወል ትርጉም በአንቀጽ 39(5) ተቀምጧል። ሰፋ ያለ የጋራ ጠባይ የሚያንጸባርቅ ባህል ወይም ተመሳሳይ ልምዶች ያላቸው፣ ሊግባቡበት የሚችሉበት የጋራ ቋንቋ ያላቸው፣ የጋራ ወይም የተዛመደ ህልውና አለን ብለው የሚያምኑ እያለ ባህሪያቸውን ይተነትናል። ተባባሪ ፕሮፌሰር ዮናታን ተስፋዬ ፍስሐ በ University of Western Cape የህግ መምህር ሲሆኑ በፌዴራሊዝም ጉዳዮች ላይ በተለያዩ የምርምር ስራዎች ይሳተፋሉ። እንደሳቸው አባባል በህገ መንግስቱ ዙሪያ የተደረጉ ውይይቶች ቢሆኑም ማን ነው ህዝብ፣ ማን ነው ብሔረሰብ፣ ማን ነው ብሔር ለሚለው ቅጩን መልስ አያስቀምጡም። በህገ መንግስቱም ቢሆን ይህ የተናጠል ትርጉም አልተቀመጠለትም። ቢሆንም ግን ይላሉ አቶ ዮናታን፣ ቢሆንም ግን ይህ አለመሆኑን ከህገ መንግስቱ አንጻር ብዙ ለውጥ አያመጣም። ይህንን ሀሳብ ሲያፍታቱ ብሔር ስለሆንክ ይህን ታገኛለህ፣ ብሔር ብሔረሰብ ስለሆንክ ያንን ታጣለህ ብሎ የሚያስቀምጥ ነገር የለም ይላሉ። ዮናስ አዳዬ ዶክተር በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ጥናት ተቋም መምህር ናቸው። በብሔር ማን ነው ብሔረሰብስ ህዝብስ ለሚለው መልሳቸው የመጣው ከጆሴፍ ስታሊን ነው፣ ሶሻሊስታዊ አስተሳሰብ ነው ይላሉ። ለእሳቸው ይህ አብዛኛውን ጊዜ አምባገነኖች ህዝቡን ከፋፍሎ ለማስተዳደር የሚጠቀሙበት መሳሪያ ነው። ለዶክተር ዮናስ የኢትዮጵያ ህዝብ እንጂ የኢትዮጵያ ህዝቦች ብሎ ነገር ራሱ እምብዛም ስሜት የሚሰጥ ነገር አይመስልም። ብሔርን ከፍ አድርገው፣ ብሔረሰብን መካከለኛ አድርገው፣ ህዝብን ዝቅተኛ አድርገው፣ አንዳንዴም አስደንጋጭ ቅጥያዎችን ሁሉ ጨማምረው ህዳጣን፣ አናሳ ብሔረሰብ የሚሉ ስሞችን ይሰጣሉ። ሁሉም ግን ህዝብን ለመከፋፈል የተደረጉ ናቸው ይላሉ። በህገ መንግስቱ ላይ አንድ ብሔር ብሔር ስለሆነ ይህ ይገባዋል፣ ብሔረሰብ ደግሞ ስለሆነ ያ ይገባዋል የሚል የተቀመጠ ነገር የለም የሚሉት ተባባሪ ፕሮፌሰር ዮናታን ህገ መንግስቱ መብትና ጥቅም ሲሰጥ በእነዚህ መካከል ምንም ልዩነት እንዳላስቀመጠ ያትታሉ። የህግ ምሁሩ ዮናታን ዶክተር መልስ አላቸው። ክልል እንሁን የሚሉ ወገኖች ራሳቸውን ብሔር ነን ብለው ያስባሉ። ነገር ግን ህገ መንግስቱ ክልልነትን የምታገኘው ብሔር ስለሆንክ ወይም ደግሞ ብሔረሰብ ስለሆንክ ክልልነት አይገባም የሚል ነገር የለውም። የትኛው ነው አቃፊ? ብሔር ውስጥ ብሔረሰቦች ነው ያሉት። ህዝቦች ብሔር ውስጥ ናቸው ወይስ ብሔረሰቦች ውስጥ ናቸው ለሚለው ጥያቄ ህገ መንግስቱ ልዩነቱ እንደሌለ ዮናታን ዶክተር ይናገራሉ። የህገ መንግስቱ ትልቁ ግርታ ያለው እዚህ ላይ ነው ይላሉ። በእርግጥ አንዳንዶች መብት ጥያቄ ሲያቀርቡ ራሳቸውን ብሔር አድርገው ይወስዳሉ፣ አንዳንዶች ደግሞ ብሔረሰብ አድርገው ይወስዳሉ በማለት እንደ ሲዳማ ያሉ ትላልቅ ማህበረሰቦች ራሳቸውን እንደ ብሔር አድርገው የሚወስዱት፣ እንደ ስልጤ ያሉት ደግሞ ባለፈ መብታቸው ሲጠይቁ እንዳስቀመጡት ራሳቸው እንደ ብሔረሰብ አድርገው ነው የቆጠሩት ይላሉ። ታዲያ በምን መስፈርት ነው እነዚህ ወገኖች አንደኛው ራሱን ብሔር ሌላኛው ብሔረሰብ ያለው ቢባል ግልጽ ነገር ያለ የለም ባይ ናቸው የህግ ምሁሩ። የብሔረሰቡ ሊቃውንት ራሳቸውን በአንደኛው ዙሪያ ያካተቱት መስፈርት ማህበረሰቡ ቁጥር ይሁን ሌላ ምንም የሚታወቅ ነገር የለም። ህገ መንግስቱ ግን ክልል የመሆን መብትን የሚሰጠው ለሁሉም ነው ይላሉ ዶክተር ዮናታን፣ ለብሔርም፣ ለብሔረሰብም፣ ለህዝብም። ስለዚህ በህገ መንግስቱ መሰረት ክልል መሆን ቁጥር መስፈርት አይደለም። ለዶክተር ዮናታን እስከዛሬ አልቀረበም ብሎ በሙሉ አፍ መናገር ከባድ ነው። ምክንያቱም የሲዳማ የክልልነት ጥያቄ ከበፊት ጀምሮ የነበረ ነው ይላሉ። እንደውም በማለት የሲዳማ ዞን ምክር ቤት ተገንጥዬ የራሴን ክልል እመሰርታለሁ ብሎ ወስኖ ጥያቄ ለፌዴራል መንግስቱ አቅርበው ነበር። ነገር ግን የፌዴራል መንግስቱ ያስገቡትን ጥያቄ እንዲተውት እንዳደረጋቸው ያስታውሳሉ። ራሳቸው ያስገቡትን ጥያቄ በድጋሚ ደብዳቤ በመጻፍ ጥያቄያችንን አንስተናል፣ ጥያቄው በዚህ ጊዜ መቅረብ የነበረበት አልነበረም በማለት ደብዳቤውን አስገብተዋል። ስለዚህ ከዚህ በፊት ጥያቄዎቹ ይነሱ የነበረ ቢሆንም ጥያቄዎቹን ለማስተናገድና ለመመለስ ግን ፈቃደኝነት ላይ አልነበረም ሲሉ የድሮና ዘንድሮ ፖለቲካዊ ድባብ ልዩነት ያብራራሉ። ዶክተር ዮናስ አዳዬ በአሁኑ ሰዓት የክልልነት ጥያቄ ከተለያዩ አቅጣጫ እየተሰማ ያለው በኢትዮጵያ ውስጥ በአሁኑ ሰዓት የብሔር አክራሪነት ስለገነነ ነው። የኢትዮጵያ ሀገረ መንግስት ይላሉ አቶ ዮናስ መሰረቱን በብሔር ማንነት ላይ ማድረጉ የመጨረሻው ውጤት እንዲሆን ይሄ እንዲሆን አድርጎታል። በማንነት ላይ የተመሰረተው ፌዴራሊዝም በመጨረሻው ይህ ነው። በምስራቅ አውሮፓ የታየውም ይህ ነው። ነገሩ ከፖለቲካ ምህዳር መስፋትና መጥበብ ጋር የሚያያዝባቸው ተባባሪ ፕሮፌሰር ዮናታን ቀደም ሲል ቡድኖቹ ጥያቄውን ለመግፋት የሚችሉበት ፖለቲካዊ ሁኔታ አልነበረም ይላሉ። ፖለቲካው ከፈትፈት ብሏል። ጠንካራ የነበረው የፓርቲው ዲሞክራሲያዊ ማዕከላዊነት አሁን ብዙም የለም። ስለዚህ እነዚህ ቡድኖች ጥያቄያቸው ማንሳት እንደሚችሉ ገፍተው ቢሄዱ የሚያስፈራራቸው የሚጫናቸው ኃይል ብዙ እንደሌለ ስለሚሰማቸው በአሁኑ ሰዓት ክልል እንሁን የሚል ጥያቄ ሊበራከት ችሏል ይላሉ። ክልልነት ለማህበረሰቡ የተሻለ ስልጣን ይሰጣል ይላሉ ዶክተር ዮናታን። አብዛኛው ክልል የበጀት ድጎማ የሚያገኘው ከፌዴራል መንግስቱ ነው። ክልሎች ወደ ፌዴራል መንግስቱ ያገኙትን ገንዘብ እነርሱ ደግሞ ለዞኖች ያከፋፍላሉ። አሁን ባለው ሁኔታ ሲዳማ ክልል ስላልሆነ በቀጥታ የገንዘብ ድጋፍ አያገኝም። ክልል ሲሆን ግን ዞን ሲሆን ከሚያገኝ የተሻለና ከፌዴራል መንግስቱን በቀጥታ ገንዘብ ያገኛል። ከበጀት ባሻገር ራስን ማስተዳደሩ ስልጣን የመጠቀም መብቱ ከፍ ያለ ይሆናል። የዞን ስልጣን የነበረው ወደ ክልልነት ከፍ ሲል ህገ መንግስታዊ ስልጣኑም አብሮ ያድጋል። ህገ መንግስቱ የሚሰጣቸውን ስልጣኖች በቀጥታ የመጠቀም ፍርድ ቤቶችን፣ የጸጥታ ፖሊስ ተቋማትን ማቋቋም ይችላል። ክልልነት ለጠየቀ ሁሉ ቢታደል ምንድን ነው ችግሩ? ዶክተር ዮናታን ነገር ግን ክልልነትን ማደል ከጀመርን ጥያቄው ማቆሚያ አይኖረውም ሲሉ ፍርሃታቸውን ይገልጻሉ። ኢትዮጵያ ከ80 በላይ ብሔር ብሔረሰቦችና ህዝቦች ያሉባት ሀገር ናት የሚሉን ምሁራኑ የክልልነት ጥያቄ ላነሳ ሁሉ የፌዴራል መንግስት እያነሳ ቢሰጥ ክልል ለመሆን ኢኮኖሚያዊ ብቃት የሌላቸው ቦታዎች ሁሉ ክልል እንዲሆን ማድረግ ይሆናል ይላሉ። ይህ ደግሞ ክልል ቢሆን እንኳን በሙሉ ለሙሉ በፌዴራል መንግስት ድጋፍ ላይ ስለሚንጠለጠሉ አካባቢዎችን ይፈጥራሉ። ስለዚህም ካሉን 80 በላይ ብሔረሰቦች፣ ብሔሮችና ህዝቦች መካከል በፖለቲካ ምጣኔ ሀብት፣ በሰው ኃይልም በክልልነት ብቁ የማይሆኑ እንዳሉ ግልጽ ነው። ራስን በራስ የማስተዳደር መብት ህገ መንግስታዊ ነው ያሉት ዶክተር ዮናታን ያ መብት ግን በተለያየ መልኩ ወደ ስራ ሊገባ ይችላል ሲሉ ያስረዳሉ። ክልል በመሆን ራስን በራስ የማስተዳደር ህገ መንግስታዊ መብት ማረጋገጥ ይቻላል። ነገር ግን ያ ብቸኛ መንገድ አይደለም። ከክልል በታች ዝቅ ያሉ ዞኖችም ሆኑ ወረዳዎች ራስን በራስ የማስተዳደር መብት ተደርጎ ሊተረጎም ይችላል ሲሉም ይናገራሉ። ስለዚህ 80 ብሔር ባለበት ሀገር ሁሉም ክልል ይሆናሉ ብሎ ማለት አስቸጋሪ ነው። ያ እንዳይሆን ግን የሚያግድ ህጋዊ መሰረት የለም። አሁን ባለው ህገ መንግስት ሁሉም ብሔርና ብሔረሰቦች እና ህዝቦች ክልል የመሆን መብት አላቸው ሲሉ ይደመድማሉ ዶክተር ዮናታን። ሌላ የተቀመጠ የኢኮኖሚ፣ የፖለቲካ፣ ጂኦግራፊ መስፈርት ወይም ቅድመ ሁኔታ የለም። መብት አለ፣ ግዴታ የለም። ህገ መንግስቱ አንቀጽ 47 የክልልነት ጥያቄ ለሚያነሱ መብት ይሰጣል። ይህንንም ይዘረዝራል። ነገር ግን የፌዴራል መንግስቱም ሆነ የክልሉ ይህን ጥያቄ መቀበል አለባቸው ብሎ አያስቀምጥም። ስለዚህ እዚህኛው አንቀጽ ላይ መብት አለ፣ መብቱ ግን የተቀመጠው ሌሎቹም መቀበል አለባቸው ከሚል ግዴታ ጋር እንዳልሆነ ያስረዳሉ። ሁለተኛው ነጥብ ደግሞ ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ቀርበው ባደረጉት ንግግር ላይ የጠቀሱት የህገ መንግስት ማሻሻያ ሀሳብ ነው። ህገ መንግስቱ አንቀጽ 47(3) መሰረት ክልሎች የክልልነት ጥያቄ አቅርበው ተቀባይነት እንዳገኙና ህዝብ ውሳኔ በአብላጫው ድምጽ ከተጠናቀቀ ወዲያውኑ የፌዴሬሽኑ አካል ይሆናሉ። ነገር ግን እዛው አንቀጽ ላይ 47(1) በኢትዮጵያ ውስጥ ያሉ ክልሎች በአጠቃላይ ይዘረዝራሉ። እነዚህ ክልሎች 9 ሲሆኑ አዲስ የሚመጣ ክልል እዚህ ዝርዝር ውስጥ የግድ መግባት አለበት። እዚያ ውስጥ ለመግባት ደግሞ አንቀጹ መሻሻል ወይም መቀየር አለበት ይላሉ የህጉ ምሁሩ። ዶክተር ዮናስ አዳዬ በበኩላቸው ህገ መንግስቱን ሳያሻሽሉ አዲስ ክልል መመስረት ያለው ጦስ ያስረዳሉ። በቅድሚያ ህገ መንግስቱ ላይ የተቀመጡትን 9 ክልሎች ጉዳይ መሻሻል አለበት ሲሉም ይመክራሉ። አዲስ የሚመጡ ክልሎች ለሌሎች እኩል የሆነ የፌዴራል መንግስቱ ስልጣን እንዲካፈሉ፣ ራሳቸውን እንዲያስተዳድሩ፣ ደግሞም የህገ መንግስት እውቅና እንዲኖራቸው ይገባል የሚሉት አቶ ዮናታን ያ እንዲሆን ደግሞ አንቀጽ 47(1) መሻሻል አለበት ይላሉ። ህገ መንግስት ማሻሻያ ለማድረግ ደግሞ የራሱ ሂደት አለው። ህገ መንግስት እንዲቀየር የክልሎች 2/3 ድጋፍ ማግኘት አለበት። የፌዴሬሽን ምክር ቤትና የህዝብ ተወካዮች ምክር ቤት ድምጽ መስጠትና መደገፍም አለበት። ስለዚህ ይህ ክልል ሙሉ ለሙሉ ክልል ተብሎ ህገ መንግስታዊ እውቅና እንዲሰጠው ህገ መንግስቱ መቀየር አለበት ማለት ነው። ህገ መንግስቱ እንዲቀየር ደግሞ የሌሎች ድጋፍ ያስፈልጋል። በሁለቱም ምሁራን አመለካከት ይህ ህገ መንግስት ማሻሻያ ደግሞ አሁን ባለው ሁኔታ ጥያቄ ስለቀረበና ድጋፍ ስለተገኘ ብቻ ክልል መሆን ይቻላል ብሎ መደምደም አስቸጋሪ ነው። በህገ መንግስቱ መሰረት ካየን የሲዳማ ዞን ማሟላት ያለበትን አሟልቶ ህዝበ ውሳኔ ሪፈረንደም ተካሂዶ የሚያስፈልገውን ድምጽ ቢገኝም እንኳን ህገ መንግስቱ እስካልተሻሻለና ሲዳማ አንዱ ክልል መሆን ህገ መንግስቱ ላይ እስካልሰፈረ ድረስ ክልል ነው ለማለት ያስቸግራል ይላሉ አቶ ዮናታን። ውይይቱ አሁን የክልልነት ጥያቄ ተነስቶ ሙሉ ድጋፍ ካገኘ በዲሞክራሲያዊ መንገድ የቀረበውና የተገለጠውን ሀሳብ ማክበር ያስፈልጋል። ነገር ግን ሌሎች ከሲዳማ ክልል መሆን ጋር የሚያያዙ ጥያቄዎች ካሉ እነርሱን በተመለከተ ደግሞ የሌሎቹን ሁኔታ ግምት ውስጥ በማስገባት የሀገሪቱን ሁኔታና ጥቅም ጉዳት ግምት ውስጥ ያስገባ ውይይት ተደርጎ ማመቻቸትና ስምምነት ላይ መድረስ አለበት ሲሉ ይመክራሉ። የሲዳማ ማህበረሰብ ለተወካዮችም ለክልሉና ለፌዴራል መንግስት የሚመጡ ስጋቶች መጋራትና ለድርድር ዝግጁ ክፍት መሆን አለባቸው ሲሉም ይመክራሉ። አንድ ክልል ጋር አብረው የሚኖርበት ጊዜ የሚገናኝ ብዙ ነገር እንዳለ ሁሉ ሲለያዩም የሚያነጋግር ነገር ይኖራል በማለት ሲዳማ ውስጥ ላሉ የሀብት ክፍፍሎች፣ ሲዳማ ውስጥ ለሚኖሩ ሌሎች ማህበረሰቦች፣ ስለ ሲዳማ ክልል ድንበር ውይይት ብቻ ሳይሆን ስምምነት ላይ ሊደረስ ይገባል ሲሉም ያስቀምጣሉ። የህግ ምሁሩ ጆናታን ክልል የመሆን ጥያቄና የሚሰጡ መልሶች ሌሎች ተመሳሳይ ጥያቄዎች።